በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ለምትገኙ ይህ ድምፅ የሚደርሳችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንላችኋለን። ሰላም ናችሁ? እንደምናችሁ። ዛሬ እንደ እግዚአብሔር ፈቃድ ፍካሬ ኢየሱስን አብረን የምናይ ይሆናል። ለእኔም ተናጋሪ አንደበት ለእናንተ ለምትሰሙ ደግሞ ሰምታችሁ እንድትጠቀሙበት ለመጠቀም እግዚአብሔር በቸርነቱ እንዲያበቃችሁ የእርሱ ቅዱስ ፈቃድ ይሁንልን። መጽሐፉን በትርጉም እያየን አብረን የምናይ ይሆናል። ቀጥታ ወደ ንባቡ እገባለሁ። ፍካሬ ኢየሱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመለኮቱ እልፈት ውላጤ፣ በመንግስቱም ሽረት፣ በባህሪ ሞት የሌለበት፣ በስም በአካል በግብር ሶስት በመለኮት በባህሪ በሕልውና በአገዛዝ በስልጣን ትክክል በሚሆን ለዘላለም ሕያው ሆኖ የሚኖር የነገስታት ንጉሥ የገዦች ገዢ በሰማይ ምድርም ባሉ ፍጥረታት ሁሉ አንደበት ለዘውትር የሚመሰገን አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም አምነን ፍካሬ ኢየሱስን ለማንበብ እንጀምራለን። ጌታ ሐዋርያትን በደብረ ዘይትም ሰብስቧቸው ሳለ በኋለኛው ዘመን በሚመጣውም ትውልድ የሚደረገውን ምልክቱ ምንድን ነው? እስኪ ንገረን ብለው ጌታችን ለመኑት። ጌታም መለሰላቸው አላቸው፣ ወዳጆቼ ሆይ በኋለኛው ዘመን ለሚመጣውም ክፋትም ምልክት ጅራታማ ኮከብ ይፈጠራል። ያን ጊዜ በሀገሩ ጭንቅ ይሆናል። ሹም ከሹም ንጉሥ ከንጉሥ ይጣላል። በረዶ፣ ድንጋይ፣ እሳት፣ ዲን አመድም ይዘንባል። በረዶ ታላላቅ በረዶች ዘንበዋል፣ ትንቢቱ እየተፈጸመ ነው። ድንጋይ ከሰማይ ዘንበዋል፣ ትንቢቱ እየተፈጸመ ነው። እሳት ከሰማይ ዘንበዋል፣ ትንቢቱ እየተፈጸመ ነው። ከዘመኑ አንጻር አብረን የምናየው ይሆናል ማለት ነው። ማንም እንዳያስታችሁ ተጠንቀቁ። በዚያ ጊዜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችን ያስታሉ። ይሄም ተፈጽመዋል፣ እያየን ነው ዘመኑን። ብዙዎችንም ያስታሉ፣ ተፈጽመዋል። ጦርነትም በየሀገሩ ይነሳል። ይሄም ሊሆን ግድ ነው፣ ግድ ነው። ተጠበቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብ፣ ቸነፈር፣ በምድርም መናወጥም በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያዎች ናቸው። በየሀገሩ አሁንም ጦርነት አለ። በየሀገሩ አሁንም ችግሮች አሉ። ራብ፣ ቸነፈር ተፈጽመዋል። ዘመኑን በማየት ጊዜውን በማየት እናስተውል። በዛን ጊዜ ተጠንቀቁ። በዛን ጊዜ ብዙ ሰዎችም ይሰነካከላሉ፣ እርስ በርሳቸው ለሞት አሳልፈው ይሰጣጣሉ። ከአመፃ ከትዕቢት ከተንኮል የተነሳ በሰዎች መካከል ፍቅር፣ መተማመን ትጠፋለች። ማንም ማንም አይኖርም። አንዱ አንዱን እንደ አውሬ ይመለከተዋል። አሁን እያየነው ያለውን ዘመናችንን ተመልከቱ። ፍቅር፣ አንድነት፣ ሰላም፣ ፍቅር፣ አንድነት የጠፋበት ጊዜ እግዚአብሔር የቸርነት አምላክ ይህንን ክፉ ዘመን አሳልፎ ደግ ዘመንን በቸርነቱ ያሳየን። በዛን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲያውስ ከቶ የማይሆን ታላቅ መከራ ይሆናል። በዚያ ወራት ላሉ ለእርጉዞች፣ ለነፍሰ ጡሮችና እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዮላቸው። እነዚያ ቀናቶችስ ስለ ደጋጎችና ስለ ተመረጡ ሰዎች ባያጥሩ ኖሮ ሥጋ የለበሰ ሁሉ አንዳችም ባልዳነ ነበረ። እንግዲህ ሽሽታችሁስ በክረምት ወይንም በሰንበት እንዳይሆን ተግታችሁ ጸልዩ አለ ጌታችን አምላካችን። እንግዲህ ከላይ ለእርጉዞች ማለት ኃጢአትን በልባቸው አስበው ኃጢአትን ለመፈጸም ለተዘጋጁ አንድም ማለት ነው። ነፍሰ ጡሮች አላቸው ኃጢአትን ለመፈጸም የተዘጋጁ ሰዎችን ለማለት ነው። ኃጢአት ላይ ኃጢአትን እየደራረቡ ለሚቀመጡ ሰዎች የተነገረ ትንቢት ነው። እንግዲህ መጻሕፍቶቻችን በምሳሌ ያስቀመጣቸው ይኖራሉ። አንድም ስጋ ለለበሰም፣ አንድም ደግሞ በኃጢአት ላይ ኃጢአትን እየደረቡ ኃጢአት ለመስራት የሚያቅዱ ድንገት ያቺ ቀን መጥቶባቸው ንስሐ ሳይገቡ የጥፋት ቀን ታገኛቸዋለች ማለት ነውና ሽሽታችሁ በሰንበት እንዳይሆን ማለት በሰንበት ሰው ረጅም መንገድ መጓዝ አይችልም። ምክንያቱም ሰንበት የእረፍት ቀን ናት። በሰንበት ጌታችን ኢየሱስ ክርስቶስ የበረከት ስራ በሽተኞች እንድንጠይቅ የታመመ እንድንጎበኝ ያስቀመጣት ቀንም ብትሆንም በሰንበት ረጃጅም መንገዶች አይከድባትም። ምክንያቱም ሽሽታችሁ በሰንበት እንዳይሆን ያለው ጌታችን ከመንገዱ እንኳን ብንስት ሰው የሚመራን የለም፣ ሰንበት ሰው ሁሉ እረፍት ስለሆነ።
ሽሽታችሁ በክረምት እንዳይሆን አለ። ክረምት ላዩ ዝናብ ታች ውሃ ምንም አይበቅልም። ያኔ መከራ ላይ መከራ ይደራረብባችኋል ስልን ነው ማለት ነው። ትእዛዜን ጠብቁ አለ ጌታ። በዛ ጊዜ ብዙ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያቶች ይነሳሉ። ማንም እነሆ ክርስቶስ በዚህ አለ ወይንም ከዚያ ነው ቢሏችሁ አትመኑ። ብዙ ድንቅ ታላላቅ ምልክትን በማሳየት የተመረጡትን ለማሳት ይሞክራሉ። እንግዲህ እነሆ አስቀድሜ የነገርኳችሁ ክርስቶስ በበረሃ ነው ወይም በእልፍኝ አለ ቢሏችሁ አትቀበሏቸው። የሰው ልጅ አመጣጥ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ ነውና። እንግዲህ በዘመናችን ብዙ ሐሰተኞች ነቢያቶች ተነስተዋል። ክርስቶስን ተቀበል የሚሉ ተነስተዋል እና ወደ church እንሂድ የሚሉ ተነስተዋል። ጌታችን አስቀድሞ ይሄ እንደሚሆን ያውቃልና ክርስቶስ በዚህ አለ ብለዋችሁ ከቶ አትመኑ፣ አትቀበላችሁ፣ አብሯችሁም አትጓዙ፣ ህብረት አንድነት ከእነሱ ጋር አይኖሯችሁም ብሎ አስቀድሞ ማለት ነው። ስለዚህ በእያንዳንዱ ዘመን የሚነሳውን ዘመን መሰናክሎችን እግዚአብሔር አስቀድሞ በወዳጆቹ አድሮ ተናግሯል እና በዛ ሰዓት ተጠንቀቁ ይላል። ማቴዎስ ምዕራፍ 24 23 እስከ 26ን አንብቡ። ምሳሌም ከበለሲቱ ተማሩ፣ ጫፏ ሲያቆጠቁጥ ቅጠሏንም ሲለመልም በዚያን ጊዜ ጊዜ እንደቀረበ ትረዳላችሁ። እንዲሁም ደግሞ እናንተ ይህንን ሁሉ ስታዩ በደጅ እንደደረሰ እወቁ። እውነት እላችኋለሁ ሰማይም ምድርም ያልፋሉ፣ ቃሌ ግን አያልፍም። በለስ የተባለችው እስራኤል የሰለሞንን ቤተ መቅደስ ለማሰራት አሁን የተነሱበት ሰዓት ስለሆነ እርስ በርሳቸው የሚሰባሰቡበት ዘመን ይመጣል። ሐሳዊ መሲህ ለማንገስ ማለት ነው እና ክርስቶስ አስቀድሞ ይህንን እንደሚሆን ነግሮናል ማለት ነው። ከላይም እንግዲህ መብረቅ ከምስራቅ በርቆ በምዕራብ እንደሚታይ ማለት ጌታችን ኢየሱስ ክርስቶስ በምስጢር የሚመጣ ሳይሆን በገሃድ ሁሉም እያየው ነው የሚመጣው፣ በድብቅ የሚሆን ነገር ስለሌለ ማለት ነው። እና መጽሐፉን ከነትርጉሙ አብረን እያየን እንሄዳለን ማለት ነው። ለዚያች ቀንና ለዚያችም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ልጅም ቢሆን የሚያውቃት የለም። ስለዚህ ነቅታችሁ ተግታችሁ ተዘጋጅታችሁ ተሰናድታችሁ ጠብቁ። መላእክት ዕለተ ምጽአትን አያውቁም፣ የሰው ልጅም ዕለተ ምጽአትን አያውቅም። ጌታችን ኢየሱስ ክርስቶስ ብቻ አብ ወልድ መንፈስ ቅዱስ ብቻ ያችን ቀን ያውቋታል። ለዛ ነው ልጅም መላእክትም ቢሆን ያችን ቀን አያውቋትም። ጌታችን የተናገረው ይህንን ነውና፣ ስለዚህ ራሳችሁን ከአሳሳቾች እንድታድኑ ለማለት ነውና ምንም መጋቢት 29 ዕለቱ ዕለተ ሰንበት ሰዓቱ ሌሊት 6 ሰዓት ቢሆንም ብዙ መጋቢት 29ኞች አልፈዋል። ብዙ ደብረ ዘይቶች አልፈዋል። ብዙ ሰንበታቶችም አልፈዋል። ቀኒቱ ጌታችን እርግጥ ሆኖ የተናገረባት ከራሱ በስተቀር የሚያውቃት የለም። የሰው ልጅ ምጽአቱን ቢጠብቅ ኖሮ የስጋውን ስራ ሳይሰራ ዕለተ ምጽአትን ብቻ ጠብቆ ይኖር ነበረ። አምላካችን ከበቁ አባቶችና እግዚአብሔር በጸሎት ከተጉ በስተቀር ምጽአትና የሞታችን ቀን አናውቃትም። አባቶቻችን ግን ዕለተ ዕረፍታቸውን የሚያውቁት ከእግዚአብሔር ጋር ያላቸውን ግንኙነታቸውን ለማጠናከር፣ ወንድሞችን በጸሎት የበረቱትም ግንኙነታቸውን እንዲያጠናክሩ፣ ማስተካከል ያለባቸውን እንዲያስተካክሉ ነው። አንድም አባቶቻችን ዕለተ ሞታቸው እንኳን ቢደርስ ሞታቸውን ማስረዘም ይችላሉ። በዚህ ቀን አልመጣም ብሎ መልአከ ሞትን የማዘዝ ስልጣን እግዚአብሔር አምላካችን ለአባቶቻችን ሰጥቷቸዋል። ገድላትም የተጻፈ እንዲሁ በመጽሐፍም አለ ማለት ነው እና መልአከ ሞትን ያቆሙ አባትም እንዲሁ በመጽሐፍ አለ። ዝክረ ቅዱስ ገብርኤልን ሳልዘክር አትወስደኝም፣ ዝክሩን ጨርሼ ነው የምትወስደኝ ብሎ ገዝቶም ዝክሩን ከጨረሱ በኋላ እንዳረፉ የሚናገር ገድል የአበው ገድል ላይ እንዲሁ ተጽፎ እናገኛለን ማለት ነው። ከዚያ ወራት መከራ በኋላ ፀሐይ ጨለመ፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። በዚያ ጊዜ የሰው ልጆችም ምልክት በሰማይ ይታያል፣ የምድርም ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጆችም ታላላቅ ኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። ምልክቱም በታላቅ የመለከት ድምፅ ጋር ይልካቸዋል፣ መላእክቱን ለማለት ነው። መላእክቱንም በታላቅ የመለከት ድምፅ ጋር ይልካቸዋል። ከላይ ያየነው ከዋክብት ወደ ምድር ሲወድቁ የአንድ ኮከብ ግርማ ከምድር ግዝፈት ይበልጣል። እግዚአብሔር የረቀቀውን ማግዘፍ የገዘፈውን ማርቀቅ ይችላልና ከዋክብትን በሎሚ በሚያሰካክልበት ጊዜ ወደ ምድር እንዲወድቁ አሳንሶ እንዲወድቁ ያደርጋቸዋል ማለት ነውና ያኔ ምድር አደራዋን የምትመልስበት ሰዓት ነውና የሰማይ ኃይላት የተባሉት ጋላክሲዎች፣ የክምችት ከዋክብቶች በሰማይ ላይ ያሉትን ልዩ ልዩ ከዋክብቶችን ነውና ወደ ምድር በሚወድቁበት ሰዓት ምድሪቱ ከገጸ ምድር እንዳትጠፋ የነዛን ጋላክሲዎችን ከዋክብቶችን አምላካችን እሱ ባወቀ መጠን ያሳንሳቸዋል ማለት ነው። እግዚአብሔር አምላካችን እንዲህ ግሩም አድርጎ ፍጥረታትን ፈጥሯል ማለት ነው። በዚያን ጊዜ ከአመፃ ከተንኮል የተነሳ በምድር ላይ ሁሉ ይቅርታ የለም። የኔ ገናንነት አላወቁምና፣ ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡ እኔም ይቅር እላቸዋለሁ። ወደ እኔ ግን ባይመለሱ እኔም ፊቴን ከነርሳቸው እመልሳለሁ። ብኩርናውን ለመብል እንደሸጠ በረከትንም እንዳጣ፣ ስለዚህም በመንፈስ ቅዱስ የሰጧቸው ልጅነት ለአምልኮ ጣዖት ይለውጡታልና። እኛ በንስሐ ከተመለስን አምላካችን የሰውን ጥፋት አይወድምና ንስሐችን በ11ኛው ሰዓትም ብንገባ አምላካችን እንደሚቀበለን ያሳየናል ማለት ነው። በዛን ጊዜ ሐሜት፣ ትዕቢት፣ ስድብ፣ ራስን መውደድ ወይንም መከበር፣ መማለጃ ወይንም ጉቦ ተቀብሎ ፍርድን ማጣመም፣ ገንዘብ መቀማት፣ ወንድም መግደል፣ በሐሰት መመስከር፣ መስረቅ፣ ሐሰት መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መሰርሰር ይበዛል። ወንድም ወንድሙን ለገንዘብ አሳልፎ ይሰጣጣል። ይሄ የምንኖርበት ዘመን፣ ይሄ የምናየው ዘመን ስለሆነ ለዚህ ምንም ትርጉም አያስፈልገውም። እያንዳንዱን ነገር በዘመናችን ተፈጽሞ አይተነዋልና ለማለት ነው። በዚያን ጊዜ ሴቶች ለባሎቻቸው አይታዘዙም፣ ባሮችም ለጌቶቻቸው አይገዙም። ሴቶች በመኳንንት ወንበር ቢቀመጡ ይወዳሉ፣ በወንድ መሳሪያም ያጌጣሉ። እንዲህም ይላሉ፣ በዳኝነት ተቀምጠን ፍርድ እንፈርዳለን ይላሉ። ይሄ በዘመናችን የተፈጸመ ነው። ሴቶች በወንበር ላይ ተቀምጠዋል፣ በዳኝነትም ላይ ተቀምጠዋል፣ ሀገር በመምራት ላይ ተቀምጠዋል። ወንድ መሳሪያ ያጌጣሉ ማለት ወንድ የሚለብሰውን ልብስ ይለብሳሉ፣ ወንድ የሚታጠቀውን ትጥቅ ይታጠቃሉ። በዘመናችን የተፈጸመ የአምላካችን የትንቢት መጽሐፍ እነሆ ተፈጽሟል ማለት ነው። ሴት የተናገረችው ለባሏ አይጥመውም፣ ባሏ የተናገረውም ለሚስቱ አይጥማትም። የባሏን ፍቃድ አትሰራውም። ባሏ ስለ ንብረቱ ይታገሳታል። ፍቃዱ ታደርግ ዘንድም እሺ ብትለውም ለጊዜው ደስ ይለዋል፣ እምቢ ብትለው ስለ ንብረቱ ያዝናል ማለት ነው። ይሄ ማለት ምን ማለት ነው? እርስ በርሳቸው ፍቅር አንድነት የላቸውም። እንዳይፈታት ውርስ ትጠይቀኛለች፣ ገንዘብን ትወርሳለች ብሎ እሺ ይላል። ይሄ በዘመናችን የተፈጸመ ያየነው ነገር ስለሆነ ማለት ነው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ከሀብታቸው ከብልጽግናቸው የተነሳ እግዚአብሔርን መኖር ይዘነጋሉ። እህላቸውን የሚያደልቡበትን ሰፊ ጎተራ ለመስራትም ገንዘባቸውን ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፋጠናሉ። ነፍሳቸው ለብዙ ዘመን የሚበቃሽ የደለበ እህል የተከማቸ ወርቅና ገንዘብ አለሽና ከእንግዲህ አርፈሽ ብይ ጠጪ፣ ደስ የሚበልሽ ይሏታል። ነገር ግን ባላሰቡበት ሰዓት ጊዜ ሞት ነፍሳቸውን ነጥቆ ይወስዳታል። ያደለቡትንና ያከማቹትን ሀብት ለማንም ይሆናል። እግዚአብሔርን ያላሰበ ባለጠግነትም ብዛት የተማመነ እድሉ እንዲህ ይሆናልና። ዛሬ በእያንዳንዱ ነገር የምናየው ባንክ ውስጥ በማከማቸት፣ የተለያዩ እህሎችን ቤት ውስጥ በማከማቸት በዘመናችን የምናየው ነገር ማለት ነው። በሱፐር ማርኬቶች እንደዚህ በማከማቸት ቤታቸው ሱፐር ማርኬት በማስመሰል የሚያከማቹትን ሰዎች ማየት እንችላለን ማለት ነው። የትንቢቱ ተፈጻሚ ከመሆን ሥላሴ በቸርነታቸው ይጠብቁን ማለት ነው። እሺ፣ የሰው ሕይወት በገንዘብ ብዛት አይጠበቅም፣ በሀብትም ማደራጀትም እድሜው አይረዝምም፣ ከሞትም አያመልጥም። ገንዘብ ስላለው፣ እህል ስላከማቸ፣ የሚበላው ከቤቱ ስለሞላለት እድሜው ይረዝማል ማለት አይደለም። እድሜን የሚያስረዝመው ስለበላ ስላልበላ ሳይሆን እግዚአብሔር የእድሜን ጸጋ የእድሜን በረከት ስለሰጠ ነው ማለት ነው። ለምትበሉትና ለምትጠጡት ወይንም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤት ወይንም ጎተራ የላቸውም፣ ምግባቸውን ግን ከእግዚአብሔር ያገኛሉ። እንግዲህ አበቦችን እዩ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ጥበበኛው አስተዋዩ ሰሎሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እንግዲህ ከሰማይ አሞሮችና ከበረሃ አበባዎች ምን ያህል ብልጫ እንዳላቸው ከእግዚአብሔር ዘንድ የቱን ያህልስ ክብር እንደተሰጣችሁ አስቡ። ከእናንተ መካከል ተጨንቆ ተጠቦ በቁመቱ ላይ አንዲት ስንዝርን መጨመር የሚችል ማን ነው? እንግዲያውስ ትንሽቱን ነገር ማድረግ የማይቻላችሁ ከሆነ ስለ ታላቁ ነገር አትጨነቁ ይላል። ይሄ ማለት ነው ለምትበሉ፣ ለምትጠጡ፣ ለምትለብሱት፣ ለምታጌጡ አጥብቃችሁ አትጨነቁ ማለቱ ጌታችን የዕለት ምግባችን የዓመት ልብሳችን ለሰባ ዓለም በዓለም ውስጥ ለምንኖር፣ በልጆች ከብሮ ለሚኖር፣ በትዳር ከብሮ ለሚኖር የዓመት ልብሳችሁን የዕለት ጉርሳችሁን ብቻ ለምኑ። አንድም ለባሕታውያን ለመናኞች እግዚአብሔርን ብለው ለሚኖሩ መነኮሳት አጥብቃችሁ አትጨነቁ ነው። ለእነሱም ነው ይሄ የተነገረው። እነሱ የዕለት ነው፣ የዓመት የሰባ ዓለም ውስጥ ለሚኖረው ሰው የዓመት ይባላል። በመመነን በምንኩስና የሚኖሩት ደግሞ የጊዜያዊ ነው። ምክንያቱም ጌታን ብሎ የወጡ ስለሆነ፣ አምላክን ብሎ የወጡ ስለሆነ የዕለትን ብቻ ነው የሚኖሩት። ሰባ ዓለም ውስጥ የሚኖረው ግን የረጅም ጊዜ ሀሳብ ነው የሚያስበው፣ ልጆችም ስላፈራ ቤተሰብም ስላፈራ ማለት ነው። እና እግዚአብሔር ለእያንዳንዱ እንደሚገባ አድርጎ ይሰጣቸዋል ለማለት ነው። አይደክሙም፣ አይፈትሉም። ነገር ግን እህላቸው እላቸዋለሁ ጥበበኛ ሰለሞንስ ስንኳን በክብሩ ሁሉ ከነዚህ እንደ አንዲቱ አልለበሰም። ለሚጠቅማችሁ ልፉ፣ ለሚበጃችሁ ድከሙ ሲላቸው ነው። ለመናኞች፣ ለባሕታውያን፣ ለመነኮሳት ሲነግራቸው ነው ማለት ነው። የሰማይ ወፎችን ተመልከቱ፣ አያጭዱ፣ ጎተራ ቤት የላቸውም ማለት ለመናኞች ነው የተነገረው ማለት ነው። ጌታችን አያጭዱም ጎተራ ቤት የላቸውም አላቸው። ነገር ግን አይበሩም አላላቸውም። በሮ ምግባቸውን ሄዶ ይፈልጋሉ፣ የሚያስፈልጋቸውን በሮ ሄዶ ያመጣሉ ማለት ነው። እኛም እግዚአብሔር በሰጠን ጉልበት፣ እግዚአብሔር በሰጠን እውቀት ሰርተን እንድንበላ ፈቅዶልናል ለማለት ነው። ከዓመት ልብሳችሁ ከዕለት ጉርሳችሁ የሚተርፋችሁ ለነዳያን መጽውቱ። የሚበቃንን አንተ ስጠን ከተረፈንም ለድሃ እንድንመጸውት ነው መጽሐፉ የሚያዘን። ከሀብታችሁ ቀንሳችሁ ከርስታችሁም ቆርሳችሁ ለበጎ አድራጎትም ስጡ። ከዚህ ሌባ የማይሰርቅ ነቀዝ የማያበላሸውን ብል የማይበላውን ሰማያዊ መዝገብ ይከማችላችኋል። ስለዚህም ተግባርም ወገባችሁ የታጠቀ ጆሮአችሁ የነቃ ዓይኖቻችሁ የበራ ይሁን፣ የሰው ልጅ በማታስቡት ሰዓት ይመጣልና። የነፍሳችን ስንቅ እንድንይዝ እግዚአብሔር ከሰጠን በረከት ቤትም ካለን እግዚአብሔር በበረከት ከጎበኘን በቤት ኪራይ የሚጨነቁትን ሰዎች እግዚአብሔር ሰጥቶናልና እቺን ደግሞ ለአንተ ይሁን ብለው አንድ ክፍል ቢሰጡ የነፍሳቸውን ቤት ነው የሚገነቡበት። እግዚአብሔር ከሰጣቸው ከሀብታቸው ከገንዘባቸው እቺን ደግሞ ለድሃ ልስጥ ብለው ቢሰጡ በሰማይ ነው የሚቆያቸው። እግዚአብሔር ዋጋቸውን ይከፍላቸዋል። ጌታችንም የተናገረው ይህንን ነው። ይህንን ግን የሚያደርግ ማንም የለም። ሀብት በሀብት ላይ በመከማቸት ነው የሚኖሩት እንጂ አንድም ድሃን የሚያስብ የለም። እግዚአብሔር እንግዲህ አንዳንድ ሰዎችን ካስነሳ እነሱ የታደሉ ሰዎች ናቸው ማለት ነው፣ ስላልሰማን ለማለት ነው። ወንድም ቢበድል ለብቻ ሄዳችሁ ምከሩት፣ ምክራቸውን ቢቀበል ይቅርታ አድርጉለት፣ ባይሰማ ግን በሁለት በሶስት ሰዎች ፊትም ንገሩት። እርስ እነርሳችሁንም ባይሰማ ለቤተ ክርስቲያን ንገሯት፣ ለቤተ ክርስቲያንም ባይሰማት እንደ አረማዊ ቁጠሩት። እርቅን የማይወድ መታረቅን የማይፈልግ የቤተ ክርስቲያንን አባቶች ካህናቶችን አምጣችሁ አስታርቁ ነው። እነሱም ባይሰማ ግን ከሃይማኖት ጉድለት እንደተገኘበት አድርጋችሁ እንደ አረማዊ እንደ መጸባ እንዳልተጠመቀ ቁጠሩት ይላል አምላካችን። ከዚህ ይሰውረን። ሰዎች ሊያደርጉላቸው የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው። ኦሪትም ነቢያትም ይህንን ሁሉ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ሂዱ ደጅ ምቱ ይከፈትላችኋል፣ በጸሎትም በእምነት የምትለምኑትን ሁሉ ትወስዳላችሁ ብለዋል። እንግዲህ ከላይ የተነበበውን ሰምታችኋል። መፈለግ አለብን፣ ማንኳኳት አለብን ማለት ነው። አርፋችሁ ቁጭ በሉ አላለንም ጌታችን። እዚህ ጋር ማስታረቂያውን ስላመጣልን ማለት ነው። ምጽዋታችሁ ለራሳችሁ ትታዩና በሰው ፊትም ትመሰገኑ ዘንድ እንደ ግብዞች በሰው ፊትም እንዳታደርጉ ተጠንቀቁ። እንዲህ ካልሆነ በሰማይ አባታችሁ ዘንድ ዋጋ የላችሁም። እናንተ ምጽዋታችሁን ባደረጋችሁ ጊዜ ቀኝ እጃችሁ የሰጠውን ግራ እጃችሁ አይመልከት፣ በስውር ስጡ። እንዲህ አድርጌያለሁ፣ እንዲህ ለዚህ ሰው አድርጌያለሁ ብላችሁ አትናገሩ።
በስውር ያደረጋችሁን በግልጽ እግዚአብሔር ይከፍላችኋል ማለት ነው። በምትጾሙበት ሰዓት እንደ ጾመኛ መስላችሁ አትታዩ። ሰውነታችሁ የጠወለገ አይሁን፣ ፊታችሁ የሚያበራ ወዛም ሁኑ፣ ጉልበታችሁ የበረታ ይሁን፣ ጾመኛ አትምሰሉ ለማለት ነውና። እንግዲህ ቀጣይ ደግሞ በትርጉም እንዲህ እያየን እንሄዳለን። አምላካችን ለእኔ የተናገርኩትንም በቃሉ እንድኖር የእርሱ ቅዱስ ፈቃድ ይሁንልን። እናንተም ደግሞ ለሰማችሁ ሰምታችሁ እንድትጠቀሙበት እግዚአብሔር ያደርግላችሁ። የሁላችንን ፍጻሜ የዘርዓ ያዕቆብ እመቤት ስውረ ጽላት ጻድቃን ይማረን። እሷ ትጎብኘን ዛሬም ዘወትርም ለዘላለሙ አሜን።